ሐዋርያት ሥራ ምዕራፍ 7 ከቁጥር 54 ጀምሮ ያለውን የእግዚአብሔርን ቃል አውጥተን በአንድ ላይ እናነባለን። ሐዋርያት ሥራ ምዕራፍ 7። ኢየሱስ ጌታ ነው። በጌታ ስም አነባለሁ። እንዲህ ይላል። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፈጩበት። መንፈስ ቅዱስም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነውም ወደ እርሱ ሮጡ። ከከተማዋም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ተጣራ። ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበር። ቅዱስ ሆይ እናመሰግንሃለን። ደግሞ ልጅህን ኢየሱስን ልታወራን በዚህ ምሽት ስለቀጠርከን እናመሰግንሃለን። የልብህን ሐሳብ መስማት መናገር እንድንችል ሙሉ ጸጋ ይለቀቅልን። ሁሉ ለክብርህ ይገዛ። በክርስቶስ በኩል ጸለይን፣ አሜን። እንግዲህ መሽቶ ከነጋ፣ እድሜ ከተጨመረ፣ በዛ መሽቶ በነጋው ቀንና በተጨመረው እድሜ ሊገለጥና ሊታይ የሚገባው ኢየሱስ ብቻ ነው። እግዚአብሔር የተረፈው ቀን የለበትም። የምታባክኑትም ቀን የለውም። የተዝረከረከ ቀን የለውም። በሰው እድሜና በሰው ሕይወት በሰው ዘመን ላይ ቀንና እድሜን ምሕረትን ካገነነ ዓላማው እናንተን ማርካት ሳይሆን ልጁ ኢየሱስን ማሳየት ነው። ያ በቂ ስለሆነ በተለይ በዋጋ በተገዙ ሰዎች መካከል የወንጌል ጉልበት ትልቅ እንዲሆን ከሚያደርገው ነገር መካከል አንዱ እና በርካቶች ወደዚህ መንግስት እንዲያመልጡ ከሚረዳው ትልቅ እውነት መካከል የኢየሱስ ክርስቶስ በዳኑት ሰዎች መካከል መገለጥ ነው። ፍጥረት የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን መገለጥ ምን ታደርጋለች? ትጠባበቃለች ይላል። ይህ በገዛ ፈቃዳችን ላይ የሚከናወን ነው። እንደምታውቁት መንፈስ ቅዱስ ጨዋ ነው፣ ገደብ አለው። በተለይ ከፈቃዳችን ውጪ ሊያስገድደን አይችልም። ይሞትልናል እንጂ ከኃጢአት ስርየት ነፃ ሊያወጣን መንገድ ያሳየናል እንጂ በፈቃዳችን ላይ መጥቶ ወደ መንግስቱ አይከተንም። መዳን የግል ጉዳይ ስለሆነ፣ ትክክለኛ ውሳኔ የኛ ስለሆነ ያንን እንድናደርግ opportunity ያመቻችልናል። ሉቃስ ወንጌል ላይ የራሷ እቅድ፣ የራሷ ፕሮግራም፣ የራሷ እድሜ ያላት ሴት ናት ማርያም። አንድ ቀን ውሃ ይዛ ስትገባ ነው መልአኩ የተገናኛት። በእሷ life፣ በእሷ ፕሮግራም፣ በእሷ እቅድ ውጪ ሌላ እቅድ፣ ሌላ ፕሮግራም ይዞ መጣ። አላማከራትም። እንዲያው በጸሎት መንፈስ በነቢይ አልተናገራትም። አቅደው አታውቅም። ደግሞ ቆንጆ ስለሆነች፣ መልከ መልካም ስለሆነች በማለዳ ነው እጮኛ የያዘችው። ስለዚህ ስለ ሰርጓ ነው የምታስበው፣ ስለ future ሯ ነው የምታስበው፣ ስለምትወልዳቸው ልጆች፣ በእሷ ስለሚሰራው ነገ ስለሚሆነው ነገር ነው። ግን አንድ ፕሮግራም መጣ። ከፕሮግራሟ ላይ ሌላ ፕሮግራም መጣ እና ያ ፕሮግራም ኢየሱስ ክርስቶስ በአንቺ ቤት በአንቺ ሕይወት ይገለጣል ነው። ባጭሩ በአንቺ ዘመን ኢየሱስ ይታያል ሲላት ልጸልይበት አላለችው። ከላይ መጣ፣ ከሁሉ በላይ ነው። ልጸልይበት አላለችውም። ቀጥታ ያለችው የእግዚአብሔር መልአክ ሆይ እንደ ቃልህ ይሁንልኛል። አየህ፣ ለካስ በተጨመረልህ ቀን ልታይብህ ሲል በሱ ቦታ አንተ ራስህን ማስገባት የለብህም። ትውልድ የሚድነው አንተን አይቶ ሳይሆን እሱን አይቶ ነው። Even አንተ እንኳን የተቃና ህይወት መኖር የምትችለው፣ የተስተካከለ ስብዕና ባለቤት የምትሆነው፣ ከንግግርህ ባሻገር መሰማት መደመጥ የምትችለው፣ ሳታወራ ሰዎች የሚያዳምጡ ኢየሱስ ሲታይብህ ብቻ ነው። እና በቀጥታ ይሄን ውሳኔ ወደ ህይወቷ ስታስገባ እልልታ፣ ጭብጨባ፣ ሽብሸባ አልጠበቃትም። ድንጋይ ነው። ሳታገባ የምታረግ ሴት በአይሁድ ሕግ ትወገራለች። ይሄን risk ነው ኢየሱስ ይገለጥ ብላ የወሰደችው። ኢየሱስ ይታይባችሁ። ኢየሱስዬ ብቻውን በቀሪ እድሜያችሁ ላይ ይታይ፣ አይለቅባችሁ። አሜን በሉ እባክህ። ይሄ ስም አያረጅም። አሜን በል። ውይ ኢየሱስ ጌታ ነው።
እና ልክ ይሄን አሜን ስትል በጣም ያመነችው ሴት ልጅ ታውቃለህ፣ ከአባቷ ከእናቷ በላይ የምታምነው ባሏ ነው። ብዙ እድሜዋን የምትሰጠው ከቤተሰቦቿ በላይ ለባሏ ነው። ያመነችው ነገ ባሌ ይሆናል፣ የቤቴ ራስ ይሆናል ብላ ያመነችው ዮሴፍ በአዲሱ ትርጉም ምን ነበር ያልከኝ? እጥፍ አለ። እና እጥፍ ሲል መልአኩ ያ ለእሷ የነገራት መልአክ መታጠፊያ ጋር ቆሟል። መታጠፊያ ጋር ቆሞ ተጋጩ። ወደ ጥላት ልትሄድ ነው። ፕሮግራሟን እኮ ያስቀየራት ኢየሱስ የሚባል ነው። እና ለሱ እሱ ይገለጥ በል፣ ተስማማ፣ ከሱ ጋር አሁን ወግን፣ አባቱ ነው። መሰደድ ካለብህ ስለ ስሙ ተሰደድ፣ እሱን ይዘህ ሂዳል። የጀመሩት ግርግም ቢሆንም የጨረሱት ግን አብቀኝ ነው። ይሄ ነው ስኬት። ይሄ ነው የአዋቂዎች መንገድ። ይሄ ነው የትልቅ ሰዎች እውነት። ይሄ ነው የተማሩ ሰዎች ህይወት። ኢየሱስን በጊዜውም ያለ ጊዜውም ማሳየት። ይሄ ህይወት በዛ ተጀመረና እንግዲህ እንደምታውቁት ጌታ ኢየሱስ ክርስቶስ በምድር በተመላለሰባቸው ጊዜያቶች ኢየሱስን የገለጡ በርካታ ሰዎች አሉ። ልክ እንደ ማርያም እድል ተሰጥቷቸው ህይወታቸውን አቁመው ህይወቱን ኖረዋል። ሐሳባቸውን አቁመው ሐሳቡን ገልጠዋል። ንግግራቸውን ትተው ንግግሩን ቀጥለዋል። ስራቸውን ትተው ስራውን ሰርተዋል። ዘመናቸው እንደ ሻማ ነው የቀለጠው። አንዳንዴ እንኳን አይገባኝም ብሎ አንዳንዶች እንዴት እንደሞቱ እናንተ ታውቃላችሁ። ግን የዚህ ውሳኔ ባለቤት ከተመረጡ ሰዎች መካከል በኋላ ማስተካከያ የተሰጠበት በመጽሐፍ ቅዱስ ላይ አስቀድሞ ግን ያበላሸው ካሁን ከጻፍኩላችሁ ካነበብኩላችሁ መጽሐፍ በፊት የነበረው ወንድማችን ጴጥሮስ ነው። ጴጥሮስ ጌታ ኢየሱስ ክርስቶስ ታልፎ በተሰጠበት በዛ ምሽት ከንግግሩ፣ ከቋንቋው፣ ከመልኩ፣ ከበርካታ ነገሩ ሁሉ ተቀይሯል። ሰውየው አይ ነው በፊት ጠረኑ አሳ አሳ ነው። ቀረብ ስትለው deodorant ኡ የሱ አሳ ነው። ንግግሩ ሁሉ ነገሩ አሁን ግን ተቀይሯል በኢየሱስ አማካኝነት። እና አንዲት ገረድ ነው የለየችው። አንተ ኢየሱስን ማሳየት ስትጀምር አይደለም ሚኒስትሩ ሊስትሮ ያውቃል። መናገር አይጠበቅብህም፣ ትለያለህ። በጌታ ነኝ ማለት አይጠበቅብህም። ልባርካችሁ። በሁሉ ቦታ ኢየሱስ ይታይባችሁ። ሳትናገሩ እሱ የሚናገርበት ዘመን ይሆንላችሁ። ይህ ክብር በእናንተ ላይ የተመለሰ ይሆን። እና አየችው ይላል። እንዴ አንተ አለችው ከእሱ ጋር አልነበርክም እንዴ? አይ አልነበርኩም። ማረጋገጫ ነው የሰጠችው። ንግግርህ አቦ ልባርካችሁ በዚህ መንፈስ ኢላብራሃዲያስ አዲስ አበባንና የኢትዮጵያን ታሪክ የሚቀይር ይሄ በየአደባባይ መጮህ እንደኔ ያለ አሁን እኔ መናገር ምን ለውጥ ያመጣል? ለውጥ የሚያመጣው በሰማይም በምድርም በጊዜውም ያለ ጊዜውም ይሄን ኢየሱስ በትውልድ ላይ ማጋባት ነው። የሚታይ እውነት በአንደበታችሁ የተገለጠ ይሁን፣ በህይወታችሁ የታየ ይሁን። አሸሽገው አሸሽገውም። አንዳንድ ሰዎች ደግሞ ኢየሱስን ይዩብሽ እንጂ እኮ ይሉንታ የላቸውም። ልጥፍ ነው የሚያደርጉብህ። አንተ እንኳን ለማስቀየር ስትሞክር shame ይዞ በአዲሱ ትርጉማ shame ይዞ mood ኣቸውን ልትመስል አትገባም። ሀሳባቸው ውስጥ አትገባም። አጥማቸው አይኖ ትናንት አሁን ግን አይሆንም። ከዛ እንደዚህ ይለዋል፣ ውሎ ተቀይሯል ይለዋል። እንደምታውቁት መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። አስቀድሞ ስለተናገረው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ስላለው no አለ። ለምን መሰላችሁ no ያለው? የሚቀበለው መከራ ኢየሱስን በመግለጥ ቀላል አይደለም። ግን ክብራችን መከራም ቢሆን ይሁንለት። አጭር ዕድሜ ምን ዋጋ አላት? ካደው ይላል። ግን በኋላ touch ተደርጓል። መከራውን መርጧል። እንዴት በሞቱ ደግሞ እንዳከበረው ታውቃላችሁ። ክብር ነው አደለም ኖረ ሞተ እሱ ማሳየት። ግን የዛሬ ስብከቴ ኢየሱስ ይገለጥ የሚለው ሐሳብ እስጢፋኖስ ነው። ወጣት ነው፣ በጣም ወጣት ነው። Matured ነው፣ matured ነው። Matured መሆኑን መጽሐፍ ይናገራል። ሐዋርያት ሥራ ምዕራፍ 7 ስለሱ ነው የሚያወራው። ከመጀመሪያ ጀምሮ ኢየሱስን ከተረኩ ሐዋርያቶች መካከል ከብሉይ የጀመረው ምርጥ የወንጌል ሰባኪ እስጢፋኖስ ነው። እስጢፋኖስ በደንብ ነው ቁልጭ ያለ የመወገሩ ምክንያት ያነበብኩላችሁ የመወገሩ ምክንያት ትናንትናው። አንተ ለዛሬ ድፍረት ትናንትና ትናንትን ካባከንከው ዛሬ ይቀልብሃል። ትናንትን ከተጠቀምክበት ዛሬን ትጠቀምበታል። እስጢፋኖስ ቀጥታ የወሰደው እርምጃ እንደዚህ ነው። እናንተ የአብርሃም ልጆች ናችሁ። አብርሃምን እግዚአብሔር አምላክ ገና ብቻውን ሳለ ጠራው። ከኩር ከከላዳውያን ከጣዖቱ ምድር ጠራው፣ አመጣው። ኢየሱስን ለማሳየት፣ ኢየሱስን ለመተረክ፣ ኢየሱስን ለማጋባት አብርሃም ጋር ገባ። አብርሃም ጋር ገባ። ጠራው። አንድ ሳለ ተስፋ ቃል ሰጠው። ሌሊትና ቀን ትንቢት ሰጠው። ተስፋ ቃሉን ለመፈጸም ወደ ግብፅ አወረደው። አባቶቻችን ወደ ግብፅ ወረዱ። በግብፅ እንደ ተስፋ ቃሉ በዙ። ለ400 ዓመት በዛ ከቆዩ በኋላ በታላቅ ክንድ ከግብፅ አወጣቸው። ይህ ሁሉ ሉቃስ ወንጌል ነው። ለእስጢፋኖስ አወጣቸው። በምድረ በዳ ኢየሱስ የሚባል ኢየሱስ ነው ልብሱ፣ የማያልቅ ልብስ፣ የማያልቅ ጫማ፣ የማያልቅ መና፣ በሚያቃጥለው በዛ በሚለበልበው መካከል እንደ ደመና ሆኖ፣ ድቅድቅ ጨለማ በሆነበት ምሽት ብርሃን ሆኖ፣ እባብና ጊንጥ ባለበት ከለላ ሆኖ አባቶቻችሁን ብቻውን ረዳቸው። ከዛ በኋላ አላቸው። እነሱ ይሄ ሲነገራቸው ደስ ነው የሚለው። ደስ አይደል? ደስ ነው የሚለው። Praise God። ቀጥሎም እንደመጣ ያውቁ። የእኛ አምላክ እኮ ምናምን እንዴት አወቀው? እንዴት ይሄ ጥበብ ተገለጠለት? እንዴት ይሄን መረዳት እየገረማቸው ቀጠለ እሱ። አረማውያኖችን፣ ኬጢያዎችን፣ ፈሪዛዎችን ከመሸጉበት ከተማ አስወጥቶ ማርና ወተት ወደምታፈሰው ምድር እንደተናገረው በሙሴ አማካኝነት አስገባቸው። ከተረጋጉ በኋላ በብዙ ጎዳና በነቢያቶች ተናገራቸው። እናንተ ግን አለና እውነተኛ ነቢያቶቹን እግዚአብሔርን የሚገልጡትን ስትገድሉ ነበር። የዚህ ጊዜ ልብሳቸውን ማወላለቅ ጀመሩ። ነቢያቶችን ገደላችሁ፣ ሕግና ስርዓት ተሰጥቷችሁ ልትጠቀሙበት አልቻላችሁ። አይናቸው ቀላ። ኢየሱስ ይገለጥ ስትል የሚገጥምህ እልልታ ጭብጨባ ላይሆን ይችላል። አይናቸው መቅላት ጀመሩ። አያከብረንም እንዴ? ወደ ጉዳዩን የግል አደረጉት። ኢየሱስን መግለጥ የማይችሉ ሰዎች ወይም ያልወሰኑ ሰዎች የሚያጋጥማቸው ሁሉ ችግርና ደስታ ጉዳዩን የግል ነው የሚያደርጉት። ህይወት ግን የግል አይደለም፣ የእግዚአብሔር ነው። በነገራችን ላይ ነግሰህ መኖር የምትችለው፣ ከፍ ብለህ መኖር የምትችለው ህይወቱን ከአንተ ውስጥ አውጥተህ ለእሱ መስጠት ስትችል ብቻ። ጨክነህ መኖር የምትችለው የሚያጋጥምህን ጉዳይ ሁሉ የግል ሳታረገው ስትቀር ነው። ጎልያድ እኮ በዳዊት እጅ የወደቀበት ምክንያት እኮ ምንም አይደለም። ዳዊት ጉዳዩን የእግዚአብሔር ያደረገው፣ ከግል ወሰደና የእግዚአብሔር ያደረገው። ማሸነፊያ መንገዱ እሱ ብቻ ነው። ጠጠር ከመቼ ወዲህ ነው የሰው ግንባር መጥቶ የሚገድል? አንተ በምትገዳደረው በሰራዊት ጌታ ካልሆነ በስተቀር። የግላቸው ጋር ወሰዱት። ቀጠለ እሱ በዚህ ላይ ቆም ነው። አንተ እንዲህ የሚል መጽሐፍ ቅዱስ ቃል እኮ አለ። ግንባርህን እንደ ቡላድ ድንጋይ አድርገዋል። ከዛስ ኢየሱስን ስትገልጥ የሚጋጭ ካለ ምን ይላል? ይደቃል። ሊሰማቸው ነው። ቀጠለ። ሕግ ሰጣችሁ፣ ሕጉን መጠቀም አልቻላችሁም። ከዛ ቀጥሎ መጨረሻ ላይ እንደዚህ አላቸው፣ እንደ ተስፋ ቃሉ እንደተናገረው በዘመን መጨረሻ የትውልድ መድኃኒት የሆነውን የናዝሬቱ ኢየሱስ ክርስቶስን ከመካከላችን ከዳዊት ልጅ ወለደው አለ። መሲሁን አሉት። አዎ መሲሁ ተወልዷል። በነገራችን ላይ የስብከት ጥግ መሲሁ ተወልዷል። ይሄን መስማት የሚፈልግ መካከለኛው ምስራቅ የለም። መካከለኛው ምስራቅ በወንጌል አማካኝነት በሄድኩበት ጊዜ ይሄን መስማት አይችልም። ገላትያ ሄጃለሁ፣ ኤፌሶን ሄጃለሁኝ። ይሄን መስማት አይፈልጉም። አንድ ጊዜ አንድ church ላገለግል፣ ነጮች church ነው፣ ስገባ የኢየሱስ ዘመዱ ነች ሴትየዋ፣ የስጋ ዘመዱ፣ ዘመድ ነኝ አለችኝ። አንተ የምታመልከው እሱ፣ እኔ ዘመድ ነኝ አለችኝ። አየህ እንዲህ ነው እነሱ ጋር ይሄንን መስማት አይችልም። መሲሁ ግን ተወልዷል። የፈለገበት ሄዶ መደፋት መብቱ ነው። ነውጤው ኢየሱስ ተወልዷል። ሞቶ ተነስቶ ድጋሚ ይመጣል። እዛ መጽሐፍ እንዲህ ብሎ ይናገራል። መሲሁ በመካከላችን ለ33 ዓመት ቆየ። ስለ በደል መተላለፋችን በመስቀል ዋለ። በአሕዛብ እጅ ታልፎ ተሰጠ። እነሱም ፈረዱበት። እሱ ግን ነፍሱን ራሱን አሳልፎ ሰጠ።
መዳን በሌላ በማንም ላይ ይገኝ፣ በብላቴናው በናዝሬቱ በኢየሱስ ብቻ ሊሆን ይሄው ዘመን መጣ። እኛም የምንሰብክላችሁ ይገለጥ የምንለው ይሄ ጌታ ነው። ከእንግዲህ ስርዓታችሁ፣ ወጋችሁ እሱ ባለበት ቢቀመጥ ይሻላል። መዳን በኢየሱስ ብቻ ነው። ይሄንን ጌታ በተሰጠኝ እድሜ በተሰጠኝ opportunity በዚህ ጉባኤ መካከል ያለምንም pulpit እሰብከዋለሁ ሲሉ ልብሳቸውን አወለቁ ይላል። ወሰዱና ይላል በድንጋይ። እኔ እዛን ጊዜ ምርጥ ኮብልስቶን ስፖንጅ ሲሆን ያየሁት መጽሐፍ ቅዱስ ነው። ግው ሲያደርጉት አተ ወደ ቤተ ቃል መጽሐፍ ቅዱስ ሰማያት ተከፈቱ። ግለጠው እንጂ ይከፈታሉ። ለአንተ ቁንዶ በርበሬ ሊገዛ ሳይሆን ለራሱ ክብር ኢየሱስ ሰማይን ይከፍተዋል። አጀንዳ አይደለም ያ። እነሱም አላቸው፣ እነዚህም አላቸው። ለከበረው ኖረህ ማለፍ በኢየሱስ ስም ይሆንልናል። እንዲህ ይላል መጽሐፍ ሲናገር፣ በጉን በአባቱ ቀኝ ሆኖ አየሁት፣ ኢየሱስን አየሁት። በነገራችን ላይ ከማንም ጋር መስማማት ትችላለህ። ኢየሱስ ስትል ግን መስማማት አትችልም። ሰው ያዞረዋል። እሽክርክሪት ነው የሚዞርበት ኢየሱስ ማለት ሲጀምር። ኢየሱስ የሚለው ስም የሚያድን ስም ነው። ይኸውላችሁ እኛ ፋርማሲ አንድ ስም አለ፣ አንድ መድኃኒት፣ እሱም ኢየሱስ ይባላል። ያ መድኃኒት ለሁሉ ነው የሚሰራው። ወገሩት ይላል መጽሐፍ ሲናገር። እኔ በጣም ኢየሱስን ከተረኩልኝና ካሳዩ አገልጋዮች መካከል ዘመናቸውን አሳልፈው የሰጡ ሰዎች፣ ወጣትነታቸውን የሰጡ ሰዎች፣ ለማገልገል እድል ያገኘሁት እንደገና ለመነሳት አቅም የሆኑልኝ ወንድሜ እስጢፋኖስ ነው። ወጣትነቱን የሰጠው፣ ብድግ ብሎ ነው የሰጠው። አየሁት ኢየሱስን። አንተ ስንት ድንጋይ መተውሽ እኮ ብዙ ነገር ነው የሚያስ አረንጓዴ ቢጫ ቀይ እኮ ነው የምታየው። አንዴ ሲመጡ ግራ ነው የሚገባ፣ ሌላ ነገር ነው የምታየው፣ ማጉረምረም ነው የምታየው፣ የሆነ ስሜት ነው የሚገባብህ። ኢየሱስ ይገለጥ ያሉ ሰዎች ግን ልክ ድንጋዩ ሲያርፍባቸው ራሱን አዩት። አሁን አንድ ጸሎት ልጸልይላችሁ። መከራችሁ እሱ የምታዩበት ይሁን፣ ስኬታችሁም እሱ የምታሳዩበት ይሁን። እንደዚህ ይላል፣ የሚያደርጉትን አያውቁምና ጌታ ሆይ የሚያደርጉትን አያውቁም። ይሄን word ደግሜ ያነበብኩት ከኢየሱስ ቀጥሎ እየተወገረ እስጢፋኖስ ጋር ብቻ ነው። እሱ ብቻ ነው። የሚያደርጉትን አያውቁምና ጌታ ይቅር በላቸው። እየተደበደብኩ እየተመታው፣ አዎ፣ በዘመኔ አዎ። ታዲያ የኔ ክብር ምንድን ነው? የኔ ክብር እየተደበደብኩ ኢየሱስን ማሳየት። አንዳንድ ጊዜ ብዙ ሰዎች manage ማድረግ የሚችሉ ችግራቸውን ብቻ ነው። ከፍታቸው manage ማድረግ አይችሉም። ብዙ ጊዜ በመከራዎቻችሁ ብቻ ኢየሱስን ማሳየት አይሆን፣ በከፍታችሁም ኢየሱስን መግለጥ ይሆንላችሁ። በእስጢፋኖስ ሕይወት ውስጥ፣ በእናንተና በእኔ ሕይወት ውስጥ በተሰጣቸው ዕድሜና በተሰጣቸው ሰዓት ኢየሱስ ክርስቶስን ገለጡት። ምናልባት እንደዚህ አይነት መከራ ውስጥ የምታልፉ ሰዎች ካላችሁ መከራ አዲስ አይደለም። በእግዚአብሔር ቤት ስትኖሩ መከራ ይቀየራል እንጂ መከራ አይቆምም። በዚህ ዘመን ላይ ሳላችሁ መከራው ይቀያየራል እንጂ መከራ አይቀሬ ነው። መከራ እንዲያውም ኢየሱስን የተሻለ መግለጫ መንገድ ነው ማሳየት መሆን መቻል ያለበት። በዛ ችግር ላይ ሆናችሁ ኢየሱስን የምትገልጡ ጠንካራ የኢየሱስ ወታደር የምትሆኑበትን መንፈስ ነው መያዝ መቻል ያለባችሁ። በነገራችን ላይ የተቀበልነው መንፈስም ይሄ ነው። ወዴትም መሄድ የለብንም። አባቶችን የረዳ መንፈስም ይሄ ነው። የተቀበልነው መንፈስ እኮ ትንቢት አናግሮ ልሳን አውርቶ ብቻ አይሄድም። እንዲህም እንድንኖር ነው የሚያደርገው። ይሄንንም እንድንገልጥ ነው የሚያደርገው። በማይጨከንበት ቦታ እንድንጨክን ነው የሚያደርገው። በማይታዘዝበት ቦታ ላይ እንድንታዘዝ ነው የሚያደርገው። ኃይላችንን ገሎ ኃይሉን ሊያሳይብን፣ ብርታታችንን ገሎ ብርታቱ ሊገለጥብን የተጠራን ሰዎች እኮ ነው። ልጁ እንደ ማህተብ በልባችን የተቀመጠ እኮ ነው። ንጹሕ መንፈስ የጠጣን ሰዎች እኮ መንገዳችን ሁሉ እንደ ብርሃን ንጋት እንደ ኬብሮን ኢየሱስን የማሳየት ነው። የአገልጋይ ልኩ ይሄ ነው። አንድ ሰው በመጽሐፉ ወርደህ አታውርደኛል።
የወረደ ስብከት አለ። ስለ ጉባኤ ሲባል ተወርዶ የሚነገር እግር መንገድ ለሚመጣው ጉዳይ እኮ እኛ አዋጃችን ገደል። የቤተ ክርስቲያን የመኖር ህልውና እኮ የሚረጋገጠው የኢየሱስ ክርስቶስን መገለጥ። በነገራችን ላይ ኢየሱስ ክርስቶስ ሲገለጥ በአንተ ህይወት ላይ ሲገለጡ የነበሩ ነገር እንደሚቆሙ ታውቃለህ። Act ሲያደርግ የነበረ በሽታ ኢየሱስ መገለጡን ሲያቅ መጥፋት ይጀምራል። እኔ እኮ እዚህ ሀገር ያለ በቴሌቪዥን የሚተላለፍ የበሽታ አይነት የምስክርነት አይነት አውሮፓ እኔ 15 ዓመት ኖሬ ያለው በሕክምና ነው የሚሄደው። ምንም ከባድ አይደለም። አንዳንዱ እኮ በቀላል ነገር የሚሄድ ነው። እኛ በጣም የድህነቱ ጥልቅ ነው፣ ሌላ ነገር ውስጥ ያስከትታል። ኢየሱስ ይገለጥ ብለህ የህይወት አቋሙ ስትገባ ድህነት አንተ ጋር ምን ያደርጋል? ወንጌል በእርግጥ የብልጽግናና የድህነት ወንጌል አይደለም። ወንጌል ራሱ እውነት ነው። አየህ፣ ትምህርት በመቀየር ህይወት አይቀየርም። ኢየሱስን በመግለጥ ግን ህይወት ይቀየራል። ለዚህ ነው ከ faith movement ወደ ምን movement ስትቀይር ትኖራለህ እንጂ ነገር አይቀየርም። የተሰጠህ እድሜ አጭር ናት። በዚህች አጭር እድሜ የገባህን እውነት ያንን መግለጥ መቻል አለ። ያ እውነት ደግሞ ኢየሱስ ብቻ። ያ እውነት ኢየሱስ ነው። ሰው ሊሰማው የሚችለው ኢየሱስ ነው። ሰው ሊያዳምጠው የሚችለው ኢየሱስ ነው። ሰው ሊወደው የሚችለው ኢየሱስ ነው። ሰው ሊረካ የሚችለው በኢየሱስ ብቻ። ሰው ማረፍ የሚችለው በኢየሱስ ነው። ሰው ታሪኩ መቀየር የሚችለው በኢየሱስ ነው። እኔ የማንንም ዘመን የማንንም ህይወት መቀየር አልችልም። የሚቀይር ግን ኢየሱስ አለ። እኔ ነግሬያቸዋለሁ ከዚህ በፊት ኢየሱስን ሰብኬ ኢየሱስ ያልተቀበለልኝ ሰው የለም። ምክንያቱም ስታየው ያምራላ፣ ቆንጆ ነው፣ የኔ ጌታ ውብ ነዋ፣ እረፍት ነዋ። ምን ታወጣለታለህ? አፍንጫ ለግላጋ እኮ አይደለም እሱ። እሱ እኮ ሳይናገር ይደመጣል። እሱ እኮ የብርሃን መደምደሚያ ነው። የክብር ጥግ ነው። የከፍታ ኃይል ነው። ስታየው እኮ ጥያቄህን ትረሳዋለህ። እድሜ ቢጨመር የተዝረከረከ እንደ ትያስ ካለች እድሜ ቢጨመርልህ እንደዚያ ሴትዮ ማለት ነው። እድሜ ጨምርልኝ ብለው አንድ ተንኮለኛ ልጅ ከሰፈር ዛፍ ላይ ወጥቶ ሲጸልይ ሰምቶት እኮ ስንት ላድርግልሽ አለ። እሳቸው የዛን ጊዜ 60 ናቸው። እንዲያው 80 አድርጌልሻለሁ። አሰቡበትና ጸሎቱ ነው ተመለሰ። እንዲያው 100 ቢሆን አደረግኩልሽ፣ ጨመርኩልሽ። እኔ የምለው እንዲያው ኑሪ ብለህ ብትተወኝ ዛሬ። ይሄን ያነሳው ለምንድን ታውቃለህ? ቁም ነገር ልነግርህ፣ ኑር ብሎ እንኳን ኑር ብሎ ዝም ብሎ ቢተውህ ኢየሱስ የሚለው ስም አይበቃህም። እድሜ አይበቃህም። አሜን በል። እድሜ አይበቃህም። አንተ እኔ እንደዚህ አይነት መንፈስ ተቀብለናል። የንጉስ ልጅ እዚህ ቤት አለ እንዴ? የንጉስ ልጅ እኮ ጥርሱ የሚቦረሽለት በአሽከር ነው። ሙሴ የፈርዖን የልጅ ልጅን እኮ እምቢ ያለው ሊገለጥ ያለውን ክብር አይቶ እኮ ነው። ሲያወዳድረው ኢየሱስ ይበልጣል። ከእግዚአብሔር ሕዝብ ጋር መከራን መቀበል የሚበልጥ ባለጠግነት። ይህንን የንግስና ጉልበት ናቀው። ኢየሱስን ያስደበቃችሁ ምንድን ነው? ኢየሱስን እንዳዘምሩ ያደረጋችሁ፣ አበላኝ አጠጣኝ ጋር እንድንከርም ያደረገን ምንድን ነው? እዛው በላች እዛው ሞተች የመገናኛ ቲማቲም ነው ምን ያደረገን ምንድን ነው? ከሰፈር እንዳንወጣ ያደረገን ምንድን ነው? የተያዝንበት ጉዳይ እኮ ነው። ዛሬ ግን ያ የተያዛችሁበት ይበጠሳል። አይ ነው እኔ ጋርም አለ ግን ይበጠሳል። ግን የሚያስፈልገንም ከሚያስፈልገን በላይ ሊሰጠን የሚችል የታመነ ጌታ እኮ በውስጣችን አለ። ሰይጣን አንድ መጽሐፍ ላይ ሳነብ ሰይጣን በዘንድሮ ያለው ማለት ነው። በጣም የየዘንድሮ ሰይጣን ይለያያል ይለያያል እኮ የአምናውና የዘንድሮ ይለያያል። አንድ ነው እንጂ አሰራሩ ልዩ ልዩ ነው። ልዩ ልዩ እኮ ምን ነው ከ2000 ዓመት በፊት የነበረው ሰይጣን እኮ ይለያያል። አሁን በጣም matured እና ገብቼ ሳነብ እንዲህ ይላል፣ ጴንጤዎችን ይላል፣ ጽሁፍ እኮ ነው። ጴንጤዎችን ከ church እንዳይቀሩ አድርጓቸው ይላል። እንዲዘምሩ አድርጓቸው ይላል። እንዲዘምሩ አድርጓቸው፣ እንዲጸልዩ ግን አታድርጓቸው ይላል። የሚጸልይ ሰው እንደ ልክ እንደ ይሳኮር ጊዜውን ያውቃላ፣ የሚገለጥበትን ያውቃላ፣ የሚያሳየውን ያውቃላ።
የተገዛ መስታወት እኮ ራሱን አይደለም አንተ የሚያሳየው። እቤት ያለው መስታወት እሱን እንጂ እኮ አንተን እንጂ እኮ ራሱን አያሳይም። ከጸለይክ ኢየሱስን መግለጥ እንዳለብህ ፕሮግራሙ ስለሚገባ የባከነ ሰዓት አይኖርህም። አሁንስ ግን በተቻለ አቅም አይደለም የጌታ መንፈስ ሰይጣን ሰዎችን እየረዳ ወደ church ነው የሚያመጣው። ምን እንዲሰማቸው፣ wash እንዲደረጉ፣ church ነኝ እንዲሉ፣ I know Holy Spirit አጠገቤ ነው እንዲሉ፣ ልሳን ጣል ጣል ተብሎ እንዲናገሩ፣ ውጭ ከሚቀመጡ ቤት እንዲመጡ። ህይወትስ ባዶ፣ ኢየሱስ አይታይም፣ እውነተኛ ጠረንስ የለም። ምን ይሆናል? ስርዓት። የኔ ጌታ በድምቀት አይታይም፣ ተጽዕኖ ያለ ህይወት የለም። እዛ ቤት ስትሄድ እግር ስታጭን፣ እዚህ ስትመጣ እግር ስታጭን ይጫናል እንጂ የሚለወጥ ነገር የለም። እኛ እኮ already ዋናው ተጭኖብናል። ማን ነው አሜን የሚለኝ? እኔ የገጠር ልጅ ነኝ፣ ከጭሮ ነው የመጣሁት አውቃለሁ። አያቶቼ ጋር ስሄድ ጋራ ሙለታ የሚባል ሀገር አጎቶቼ ጋር ስሄድ አያለሁ። እሳቱ አመድ ይደረግበትና ያድራል። ጠዋት እሳት ያለ አይመስልህም። አመዱን ገለጥ ገለጥ ስታደርገው እሳቱ አለ። በተለያየ ስብከት፣ በተለያየ መረዳት፣ በተለያየ ህይወት ኢየሱስ ተደብቋል፣ ግን አለ። ዛሬ ግን ይነሳል። ዋና ነገራችሁ ኢየሱስ ብቻ መታየት ነው ያለበት። Focus ሁን ዋናው ነገር ላይ። ኢየሱስን የሚያሳይ የህይወት ማዕከሉ ስንገባ ብቻ ነው አንዳንድ ነገር መቀየር የሚችለው። በተቀባም በተለቀለቀ ማሄድ ነገር እንዳለ ዛሬ አስረግጬ እነግራችኋለሁ። ማንም ምንም ቢሰጣችሁ የእናንተን ህይወት መቀየር አይችልም። ዋናውና ትልቁ ነገር አመዱ ተነስቶ ኢየሱስ ቦታውን መያዝ አለበት። ትክክለኛ ቦታ፣ ታቦቱ ትክክለኛ ቦታ፣ ኢየሱስ ትክክለኛ ቦታ፣ የሚታይበት ቦታ ሲቀመጥ ክብር ይቀመጣል። ከ60 ዓመት በፊት በአፍኒና ፊናስ አናት ላይ ታቦቱ ተማረከ። ብቻውን ተገልጦ፣ ብቻውን እኮ ነው። በዳጎን ቤተ መቅደስ ውስጥ አስቀምጠው ቆልፎበት ሄደው ማለዳ ሲመጡ ብቻውን ተገለጠና የእነሱን ዳጎን ገልብጦ የእግዚአብሔር ታቦት ቁጭ ብላለች። ባገልጠውም ይገለጣል። እሱ ግን እድል ነው የሰጠ። መጽሐፍ እንዲህ ይላል፣ ይሄ ታቦት እዚህ ከተቀመጠ ስለሚጨርሰን ወደ መጣበት እንመልሰው ብሎ ፊልስጤሞች ተነጋገሩ። በምን እንመልሰው ሲባል በአዲስ ሰረገላ ባልተጫነበት አድርገው አስቀምጠው ወደ እስራኤል ላኩት ይላል። ልክ የፍልስጤምን ድንበር አልፎ ወደ እስራኤል ሲገባ ከሩቅ እና አቢዳራም አዩት። ሲያዩት የእግዚአብሔር ታቦት ነው፣ አስገቡት። መጽሐፍ እንዲህ ይላል፣ ቤቱና ቤተሰቡን ባረከ ይላል። ዳዊት መጣ። ኢየሱስ ይገለጥ ብሎ ታቦቱ ይገለጥ፣ ቦታውን ያዝ፣ ትክክለኛ ስፍራ ይቀመጥ። ለዚህ ጥቅስ የተጠቀመበት እኔና ሳኦል ያልፈለግነውን የቃል ኪዳኑን ታቦት ወደ ቦታው ይምጣ ብሎ አቢዳራም ቤት ሄደ። እንዴት ነው የሚመጣው የቃል ኪዳኑ ታቦት? ይገለጥ ያልኩት ክብር እንዴት ነው የሚመጣው ሲል እኛ የምናውቀው ከ20 ዓመት በፊት፣ እኛ ጋር 20 ዓመት ነው የተቀመጠው ቁም ሳጥን ውስጥ። ከ20 ዓመት በፊት ግን የተቀበልነው በሰረገላ ነው። ይናት ከዚህ የበለጠ ሰረገላ ስሩ ብሎ ዳዊት ሰረገላ አሰራ። ማይገለጥ ብሎ እግዚአብሔር ይገለጥ ብሎ ሰረገላ አሰራ። ክብር ዝም ብሎ አይመጣም። ኢየሱስ ዝም ብሎ አይገለጥም። ወደፊት አሳያችኋል። ግን መገለጥ ያለበት ክብሩ ነው። መታየት ያለበት ኢየሱስ ነው። ቦታው ላይ መምጣት አለበት። አዲስ ሰረገላ አምጥቶ ታቦቱን እዛ ላይ አስቀምጦ በየ100 ሜትሩ በሬ እያረደ ሆ እያለ እየዘመረ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ሲሄድ በሬዎቹ ስለፋነኑ ይደግፈው ዘንድ እጁን ስለዘረጋ የእግዚአብሔር ታቦት ቀጸፈች። በጉልበትህ አትገልጠውም፣ በጉልበቱ ነው እንጂ በአንተ የሚገለጠው። በፍቃድህ የራስህን ፍቃድ ካልሰጠኸው በምንም ሊገለጥ አይችልም። መጽሐፍ ቅዱስ ሲናገር ዳዊትም አዘነ የሚል ቃል አለ። አላካበደም። አዘነ አዘነ፣ ገብቶ ተቀመጠ። ለምንድን ነው ኢየሱስ ይገለጥ ብዬ የእግዚአብሔር ክብር ቦታውን ያዝ ብዬ ይሄ ነገር happen ያደረገው ብሎ መጽሐፍትን ሲመረምር ይላል። በሙሴ መጽሐፍ ላይ ወደፊት ንጉሥ አንግስልን ማለታችሁ አይቀርም። ንጉሥ ሲነግስላችሁ ግን የዚህን የሕግን መጽሐፍ በእጆቹ ይጻፍ ይላል። ያንብብ አይልም፣ ይጻፍ። የነገሰ ንጉሥ ሁሉ ጽፎ ነው። ስንት ፍየል እንደሚያልቅ አስብ። ከዛ ገብቶ ሲያነብ አንደኛ ዜና ምዕራፍ 13 ተመልከተው። እግዚአብሔርን ታቦት የሚሸከሙ የተቀደሱ የተለዩ ከሌዋውያን ነገድ የሆኑ አሸንክታባቸውን ያስረዘሙ በመሎጊያ ላይ አድርገው በትከሻቸው አስቀምጠው የክብሩን ቦታ ወደ ክብሩ ይመልሱት። ለካስ እኔ ነኝ እንጂ ያልገባኝ እግዚአብሔር አልተሳሳተም። እናንተ የአሮን ዘሮች ሆይ ኑ ወደዚህ ተሰብሰቡ። የቃል ኪዳኑ ታቦት ስፍራውን አልያዘም። መንግስት ስፍራውን ቢይዝ፣ ቤተ መንግስት ቢኖር፣ ሰራዊት ቢኖር፣ ሀብት ቢኖር፣ ክብር ከሌለ ምን ዋጋ አለው? የአንድ ሀገር ድምቀት የእግዚአብሔር መገኘት ነው። አሜን በል እባክህ። ምንስ ቢኖርህ ኢየሱስ ካልታየ ምን ዋጋ አለው? ምንም ኖሯችሁ ኢየሱስን ማሳየት ካልቻልን ምን ዋጋ አለው? መጽሐፍ ቅዱስ ሲናገር እንዲህ ይላል። ዳዊትም እንደተናገረው ልክ እንደዛ የቃል ኪዳኑን ታቦት ሆ እያሉ በመሎጊያ ላይ አድርገው ይዘውት መጡ ይላል። የአገልጋይ ውበቱ ይህን ተናግሬ ጨረስኩ። ኢየሱስን መግለጡ። አሜን ይሁንላችሁ። እስኪ ወደ እኔ ተመልከቱ። መካከለኛውን ትክክለኛው ቦታ ላይ ኢየሱስ ይቀመጥ፣ ኢየሱስ ይገለጥ። ዳር ላይ አታርጉት፣ ዋናው ላይ። ይሄ ቆንጆ ኢየሱስ ስፍራውን ሲይዘው ነገር ይስተካከላል። አረ ኢየሱስ ጌታ ነው። በምንም የማይደበቅ ብዙዎች እድል አግኝተው ገልጠውታል። እነ ዮሐንስ እድል አግኝተው ነው የገለጡት። ጸሐፍት ስለ ራስህ ምን ትላለህ ያሉት። ከኔ በኋላ የሚመጣው ጫማውን ጥፍር ስር ላስር የማይገባኝ እኔ በውሃ ማጠምቅ እሱ ግን በእሳት የሚያጠምቅ ሳይጨርሰው መጣ። እየተናገርክ ይምጣልህ፣ እየገለጥከው እድሜ ይለቅ። ቅድም ያልኳችሁ እሱ ነው። የሚከተሉት የነበሩት ሁሉ ጥተውት ሄዱ ይላል። እየገለጥከው ምንም ዕጣ ክብር ነው። ኢየሱስ ጌታ ነው። ለመጨረሻ አንድ መከራ ላሳያችሁ። በእግሮቻችሁ ቁሙና ትልቅ ቦታ መድረስ የምትፈልጉ ሰዎች እስቲ ያሳዩ። መብታችሁ ከፍ የእድሜያችሁ ቁጥር ሙሉ እንዲሆን የምትፈልጉ ሰዎች እኔንም አንስቻለሁ። እቺን principle ልንገራችሁ። ዳንኤል በስተ ምስራቅ በኩል መስኮቱን እየከፈተ የእስራኤልን ጉብኝት ይጠባበቅ ነበር። አዋጅ ወጥቶበት አትጸልይ ተባለ። አትጸልይ ማለት እኮ ኢየሱስን አታሳይ ማለት ነው። አትቀደስ ማለት ነው። እግዚአብሔር እግዚአብሔር አትበል ነው። መንፈሳዊ ነገር አቁም ነው። አምልኮ አቁም ነው። Serious የሆነ ህይወት የራስን መንገድ አትምራ ነው። ይሄ የሰጠው አንበሳ ጉድጓድ ግን የትኛውም ከፍታ ከአንበሳ ጉድጓድ መልስ ነው። የትልቅነት ቦታ የምትወርድበት ዝቅታ፣ ትልቅነትን የሚወስነው ትንሽነት። ትልልቅ ፎቆች መቁጠር የማትችለው ከፍታ ዝቅታ ነው። ትልልቅ ፎቆች መሰረታቸው ነው ትልቅ። አይደንቀኝም። ትልቅ ነገር እንዴት ተቆፈረ ግን ይገርመኛል። እንዴት ዝቅ አለ ግን ይገርመኛል። ይስሐቅ፣ ሚሳቅ፣ አብደናጎን በአውራጃ ላይ የተሾሙት አምላካቸው ይገለጥ ተብሎ ሌላ አምላክ የተጨፈለቀበት ምርጫቸው የእሳት ባህር ስለሆነ ኢየሱስ ይገለጥ ስትሉ ምርጫችሁ የእሳት ባህር ሊሆን ይችላል። ምረጡት። አራተኛውን እሳት ውስጥ ታገኙታላችሁ። የመረጣችሁትን እሳት ውስጥ ታገኙታላችሁ። የናፈቃችሁትን እሳት ውስጥ ታገኙታላችሁ። የጣልናቸው ስንት ነበሩ? ሶስት። አሁን ግን ስንት እናያለን? አየህ፣ ኢየሱስ ይገለጥ ስትል ምርጫ አልተሳሳተም። የተሳሳቱት እነሱ ናቸው። No ያሉት እነሱ ናቸው። አይቻልም ያሉት እነሱ ናቸው። እኔ እንዲህ ባርካችኋል። ኢትዮጵያ በጣም በብዙ ነገር ውስጥ አለች። እሳቱን እንመርጣለን እንጂ ኢየሱስ ይገለጣል። የኛ መድኃኒት ኢየሱስ ይገለጣል። በኢየሱስ ስም ኢየሱስ ይገለጣል። እንዲህ ብዬ ልንገራችሁ፣ ቀኝ እጃችሁ ከፍ አድርጉ። ለመጨረሻ ጊዜ ኢየሱስ ይገለጥ ብላችሁ የምትገቡበት ምድረ በዳ ኢየሱስ ይመጣል። ኢየሱስ ይገለጥ ብላችሁ የምትገቡበት ቅድስና ኢየሱስ ይመጣል። አልበላም ጉቦ ብለህ የምትመርጠው ምርጫ ውስጥ ኢየሱስ ይመጣል። እምቢ ብለህ የምትመርጠው ምርጫ ውስጥ ኢየሱስ ይመጣል። እምቢ የምትልበት ቦታ ኢየሱስ ይመጣል። ምናልባት ሞኝ ትላላችሁ፣ ምናልባት አትረቢም ልትባይ ትችላለች። የኔ ጌታ ግን እዛው ቦታ ይመጣል። እባካችሁ ይህን ስሙኝ። ኢየሱስን በመግለጥና ባለመግለጥ ጉዳይ ልንገራችሁ። መጽሐፍ እንደዚህ ይላል፣ የምታመልከው አምላክ እግዚአብሔር ከአናብስቶቹ አፍ አድኖሃል። እኔ የሚገርመኝ ኢየሱስ ይገለጥ እያለ ሲኖር የነበረውን ህይወት ንጉሱ ያውቃል። ተጽዕኖ ያለው እኮ ነው። አይናገሩትም እንጂ እኮ ተጽዕኖ ያለው ህይወት ነው። መኖራችንን እኮ እነሱ ናቸው መጥተው check የሚያደርጉት። መባረካችንን፣ መቀጠላችንን፣ አለመቅረታችንን እነሱ እኮ ያሉ አያወሩም እንጂ። መጣ ማለዳ፣ ዳንኤል ዳንኤል፣ የምታመልከው አምላክ እግዚአብሔር ከአናብስቶቹ አፍ አድኖሃልን? አንተ ድምፅ ትጠብቃለህ? ከተራበ አንበሳ የሚል ድምፅ መጣ። ሺህ ዓመት ንገስ ንጉሥ፣ በፊቱ ቅንነት የተገኘብኝ አምላኩ እግዚአብሔር አምላኬ እግዚአብሔር ግን የአናብስቶቹን አፍ ዘግቶታል። ይኸውልህ፣ በተሰጣቸው እድሜ ኢየሱስን ያልገለጡ ሰዎች እዛ ቦታ ገብቶ አይወጡ። አውጡት አለና ያስገቡት ገቡ። በመድኃኔዓለም እቺ ልንገራችሁ፣ አንበሳ ጉድጓድ ውስጥ ዳንዬ እንዴት አደረ ማታ? እኔ ጠይቄው ነው፣ ከፈለግ መጠየቅ መብት ነው። ልክ ሲገባ አንደኛው አንበሳ እንደ ልማዱ መብላት አይደል ሊበላው ሲል ለካስ ኢየሱስ የሚታይበት አይበላም። ከዛ ቢጠብቅ አይበላም። ከዛ interview አደረጉ። እኔ የምለው ለምንድን ነው ያልበላችሁኝ? እንዴ ከአንበሳ ደቦል ከ275 ዓመት በፊት ረሳው እንዴ? ምኑን? እንዳንተ የሚሸት እንዳንተ የሚሸት እንዳንተ አይነት ጠረን ያለው ሳምሶን የሚባል ከአርማቴም ወደ ታች በሚመጣበት ጊዜ ከኛ እንዳንዱ የሆነው የአንበሳ ደቦል ባገኘው ጊዜ እኛ ልማዳችን መብላት ነው። ልንበላው ስንወጣ ያለምንም መሳሪያ ገነጣጠለን እና እንዳገነጣጥለን ብለን ነው። እነዚህ እጆች አየሩ ላይ ያለውን ዘንዶ ይገነጣጥላሉ። ኢየሱስን እያሳዩ ይገነጣጥላሉ። በዝማሪያቸው ይገነጣጥላሉ። በስብከታቸው ይገነጣጥላሉ። በስራ ቦታ ይገነጣጥላሉ። በህይወት ይገነጣጥላሉ። እኔ ምድሬ ላይ ይታየኛል። በህይወት የሚያሸንፉ ሰዎች፣ በህይወት የሚያሸንፉ ሰዎች፣ እጃቸው ሳይሆን ህይወታቸው የሚያጨበጭብ ሰዎች፣ ኑሯቸው የሚያጨበጭብ ሰዎች የሚያጨበጭቡ ይነሳሉ። ሳይናገሩ የሚደመጡ ይነሳሉ። ተረኛ ነኝ የሚል እጁን አንስቶ አሜን። እማገለግለው ምስክሬ ተረኛ ናችሁ። እግዚአብሔር እንደዚህ ይለኛል፣ እድል ይሰጣችኋል፣ ቀን ይሰጣችኋል። በተጨመረው ቀን ንጉሱ ይሰበካል። በበራልን ብርሃን ኢየሱስ ይታያል። የማይሸሸግ መልክ በመልካችሁ ላይ፣ የማይደበዝዝ መልክ በመልካችሁ ላይ፣ የማይጠፋ ብርሃን በቤታችሁ ላይ። እንዲህ ብዬ ልናገራችሁ፣ ልሸሽጉት የማታችሉት ምሕረት ይገለጣል። ይሄ ለማ መልእክት ነው? ቆይ፣ ሐዋርያ ሥራ ምዕራፍ 27፣ ሐዋርያ ሥራ ምዕራፍ 27 እፉኝቷ መጣችና ከእሳት ውስጥ ነደፈችው ይላል። ስትነድፈው ስትነድፈው ይኸውላችሁ ሁሉ ሐሳብ ቀየረ። ኃጢአተኛ ነው ብሎ የነደፈችው ሰው ፊት ነው፣ ያራገፋትም ሰው ፊት ነው። እድል ይሰጥሃል። ኢየሱስን ለመግለጥ እድል ይሰጥሃል። አራግፈ ኢየሱስን ትገልጠዋለህ። አራግፈ እንደገና ትዘምራለህ። አራግፈ ክብሩ ይታያል። አሁን ከህይወት ጋር ጨብጭቡ ለጌታ ከሆነ።